ኢየሱስ በሉቃስ መሰረት ቅድም ማይ አንስተው ነበርና ሲወለድ ሰው ነው። ሰው ሆኖ ደግሞ ኃጢአት የሌለበት የለም አይደል? ሁሉም ኃጢአትን ሰርቷል ስለሚል እንዴት ኢየሱስ ሰው ከሆነ ኃጢአት የለበት ማለት ሰው ከሆነ ኃጢአት የለበትም ይላል?
Okay። ስለዚህ ኃጢአት ላለበት ሰው ኢየሱስ ሰው የሆነበት ምክንያት ምንድን ነው? ለኃጢአት ነው አይደል? በአዳም የተነሳ።
ለኃጢአት።
Okay፣ ጥሩ። ሰው የሆነው ከማን ነው ኢየሱስ?
ሰው የሆነውማ
ከማርያም ነው።
ሰው የሆነው ከማርያም ነው።
ማርያም ሰው ናት።
መሰረቱ ከላይ ነው።
አዎ ገባኝ። ግን ሰው ናት፣ ከማርያም ነው አይደለ? ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ከማርያም ነው አይደል? የማህፀኗ ፍሬ ነው። Okay፣ ለማርያም ኢየሱስ ሞቶላታል ወይስ ሞቶባታል? ቤዛ ተከፍሎላታል? ለእሷ ሞቶላታል። ለእሷ ተከፍሎላታል።
ተከፍሎላታል።
Okay፣ ኢየሱስ ሰው ሲሆን ለዛ ሰው ለዛ ለሰውነቱ ከማርያም ለተገኘው ሰውነት ቤዛው ማን የከፈለለት?
ለዚህ እኮ ነው ኃጢአት የለበትም
እኮ። ኃጢአት የሌለበት እኮ ስጋው ከአዳም እስከመጣ ድረስ ለሱ የተከፈለለት ነገር አለ ወይ?
እንትን ነው አይደለ? ለምሳሌ ሉቃስ ላንብበው። ሉቃስ 1 የመንፈስ ቅዱስ ባንቺ ላይ ይመጣል የልዑል ኃይልም ይጸልልሻል የሚላት ቦታ አለ አይደለ?
ይጸልልሻል የሚላት እኮ ከነበረባት ነቀፌታ ነው የሚጸልላት። መንፈስ ቅዱስ ነው የልዑል ኃይል አዎ፣ የሚጸልልላት የሚጋርድላት።
ለምን ይጸልልላታል ነው?
አዎ፣ የጋረደላት ምክንያት
ምንድን ነው? እኮ
መጸለል ማለት ነው። ቀጥይሽ።
መጋረድ አይደለ? ግን የሚጸልልላት እኮ አዎ፣ ላስቀምጥና ሀሳቤን ከዛ አንተ ትሄድበታለህ። የልዑል ኃይል ይጸልልልሻል የሚላት already ማርያም ከወንድና ከሴት ፍቃድ ስለመጣች ሰው ስለሆነች ሕፃን ልጅ እንደማንኛውም እሱ ያው በማህፀን ላይ ስላለ ማለት ነው፣ በማርያም ማህፀን ላይ ስለሆነ፣ ስለዚህ ማንም ሕፃን ልጅ ከእናቱ ሁሉም ነገር share ስለሚያደርግ ይሄ ስጋም ደሙንም ስለሚወስድ ያ ስጋና ደም ወይ ደግሞ እሷ ላይ ያለው ኃጢአት ወደ እሱ እንዳይሄድ አይደለ ይጸልልሻል ሊላት የሚችለው ብዬ አስባለሁ። የእሷ ኃጢአት ወደ ክርስቶስ እንዳይሄድ፣ ምክንያቱም መስዋዕት ሊሆን የሚችለው አሁን መስዋዕት ሊሆን የሚችለው ሲጀመር ንጹህ ነው አይደል? ብሉይ ላይ ንጹህ የሆነው ነው መስዋዕቱ የሚቀርበው ደም ሳይፈስ ስርየት ስለሌለ ማለት ነው። ስለዚህ ንጹህ ነው መስዋዕት የሚሆነው። ኢየሱስ ክርስቶስ ደግሞ ንጹህ መሆን አለበት። ከማርያም ቀጥታ ተወልዶ ከሆነ የመጣው ስጋዋንም ከደሟም ኃጢአትን
እኔ ልይ አሁን ምንድነው መጸለል የሚለው ነገር ከኃጢአት ነው የሚለው ነገር ከየት አገኘሽው? ከየት ላይ ማግኘት ይቻላል?
እኮ አሁን ለምን የልዑል ኃይል ይጸልልልሻል
ያለበት እኮ ምክንያትን አልተገለጸም። እሱ ጋር ግን ማቴዎስ 1 ላይ ተገልጸዋል። ራሱ ለምን የጋርዳትና እንዳትወገር ነው የጋርዳት። የልዑል ኃይል ይጸልልሻል የተባለው መንፈስ ቅዱስ ነው። ምክንያቱም ከመንፈስ ቅዱስ ጸንሳ መገኘቷ ነው። ዮሴፍ አርግዛ ባያት ጊዜ በስውር ሊተዋት ጻድቅ ስለነበረ በስውር ሊተዋት አሰበ ነው የሚለው። ምክንያቱም ሊያጋልጣት አልፈለገም። በአይሁዶች ሕግ አንድ ሴትና ወንድ ታጭተው አንድ ሴት ታጭታ ተሳስታ አርግዛ ብትገኝ በድንጋይ ተወግራ ትገደላለች ራሱ ማለት ነው። ከሌላ ወንድ አርግዛ ብትገኝ ማለት ነው። ዘሌዋውያን ላይ ያለልሽ ሕጉ አለ። ዮሴፍ ግን ሊገልጣት አልወደደም። ደበረው በጣም ማለት አርግዛ ሲያገኛት በቃ በስውር ሊተዋት አሰበ ነው የሚለው። ከዛ የጌታ መልአክ መጥቶ ምንድን ነው ያለው? ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛም ማርያምን ለመውሰድ አትፍራ አለ። ስለዚህ ማርያምን የጸለላት ወይም የጋረዳት ዮሴፍ ከነበረበት ነቀፌታ፣ ዮሴፍ ከነበረበት ጥርጣሬ የጋረዳትና የጸለላት ማን ነው? መንፈስ ቅዱስ ነው። ይህንን ነው የሚያሳየው እንጂ አዳም ኃጢአት የሚባል ነገር መጥቶ ከዛ የአዳም ኃጢአት የሚባል ነገር መጥቶ እሷ ጋር ኖሮ ኖሮ ከዛ በኋላ ወደ እሱ እንዳይተላለፍ መንፈስ ቅዱስ መሃል ላይ መጥቶ እየጋረደ ማለት አይደለም። እንደዚህ አይነት አተረጓጎም የለም። ራሱ አንድ ያዥልኝ። ሁለተኛ ነገር ደግሞ ድቀተ ባህሪ አለበት ወይስ የለበትም? ኢየሱስ ከድንግል ማርያም የወሰደው ድቀተ ባህሪ የለበትም? አለበት?
እንዴት ነው
ድቀተ ባህሪ ማለት ኃጢአት ሳይሆን የውርስ ኃጢአት ሳይሆን የውርስ ኃጢአት ውጤቱ የለም። አሁን ለምሳሌ ህመም፣ ድካም ምናምን በአዳም የተነሳ የመጡ ነገሮች የሉ ተብሎ የሚታመኑ በእናንተ?
አለ። አሁን ድካም ህመም ይኖራል፣ ግን ኃጢአት አይደለም።
ኃጢአት ውጤቱ አለበት፣ ውጤቱ አለበት አይደል? ውጤቱ አለበት። ይፈተን ነበረ እንደ ሰው አይደል?
አዎ። ግን አሁን እኮ
አንድ ጨርስ ሀሳቤን አግኘው። ድቀተ ባህሪ አለበት ወይስ የለበትም ኢየሱስ?
ነቱ ሰው በመሆኑ ድካም አለ፣ ረሃብ
ስለዚህ አለ ድቀተ ባህሪ አለበት ወይ?
የሆነው ነገር
መታመም ምናምን እኮ በአዳም የተነሳ የመጡ ናቸው እነሱ ነገሮች።
እንዴ በአዳም ነው እንዴ የመጣው እሱ? እንደሱ አይደለም።
ድቀተ ባህሪ የኃጢአት ውጤት አይደለም እንዴ?
ድቀተ ባህሪ እንዴ? ድቀተ ባህሪ ሞት ምንድን ነው? በአዳም የተነሳ አይደል? በእናንተ ትምህርት የኃጢአት ደሞዝ ሞት ነው እኮ ሞትም
ሞት ነው። አሁን መራብ ምናምን የሚለው ህመም የሚለው
ምናምን የመሳሰሉት ህመም፣ በሽታ ምናምን የመሳሰሉ ነገሮች የኃጢአት ውጤት ናቸው። ድቀተ ባህሪ የውርስ ኃጢአት ውጤቶች ናቸው። በፕሮቴስታንት theology fallen nature የሚባለው ነገር የመጣው ከ original sin ነው የመጣው አይደል እንዴ? ትምህርቱ ላይ እንደዛ እኮ ነው ትምህርቱ። ስለዚህ ድቀተ ባህሪ ኢየሱስ ጋር ካለበት፣ ኢየሱስ ድቀተ ባህሪ ካለበት፣ እሺ ኃጢአት የለበትም ብለሻስ፣ ድቀተ ባህሪ ግን አልነበረበት። ለዛ ለድቀተ ባህሪ ኢየሱስ የሞተው ለ original sin ብቻ ሳይሆን ለ fallen nature ም ነው አይደል የሞተው? ለውርስ ኃጢአት ብቻ ሳይሆን፣ ለጥንተ አብሶ ብቻ ሳይሆን ለድቀተ ባህሪም ነው የሞተው አይደል ኢየሱስ?
እንደሱ ከሆነማ አሁን እኛ ላይ ድካም አይኖርም ማለት ነው። እንደዚህ ብለን ከፈታ ነው።
እሱ ነው እኮ የምልሽ እኮ እንደዛ ነው ኢየሱስ የሞተው። ሞታችንን በሞቱ ሻረ ነው እኮ የምትሉት እናንተም። አሁን ሞት አልቀረም፣ ይኸው እንደምትመለከቱት ነው። አሁን ሞት የሚባለው ነገር፣ በሽታ የሚባለው ነገር፣ ድካም የሚባለው ነገር፣ እንደዚህ የመሳሰሉ ነገሮች የአዳም ኃጢአት ውጤት ነው ተብሎ ነው የሚታመነው። መንስኤው ምንድነው? የውርስ ኃጢአት ነው። ውጤቱ ደግሞ ምንድነው? ድቀተ ባህሪ ነው። ኢየሱስ ድቀተ ባህሪ ከነበረበት፣ ለዚህ ለድቀተ ባህሪ ኢየሱስ ለነበረበት ነገር ቤዛ የሆነለት ማን ነው? ለኢየሱስ ራሱ ለራሱ ቤዛ ሆኗል።
አዎ ወንድሜ፣ አሁን እያልኩ ያለሁትኝ ይሄ አሁን አንተ እያልከኝ ያለው ድቀተ ባህሪ already ኃጢአት ከሆነ ኃጢአት
ኃጢአት አላልኩሽም። የኃጢአት ውጤት አልኩሽ እኮ። ኃጢአት ማለት የኃጢአቱ ውጤት በአዳም የመጣ አይደለም ወይ?
የኃጢአት ውጤት
በሽታ፣ ሞት ምናምን በእናንተ ትምህርት፣ በእኛ አይደለም። በእናንተ ትምህርት ሞት የሚባለው ነገር፣ ኃጢአት የሚባለው ነገር፣ ድካም የሚባለው ነገር፣ ፈተና የሚባለው ነገር የመጣው በአዳም የተነሳ ኃጢአት ነው አይደለ እንዴ? ውጤቱ ነው ድቀተ ባህሪ።
አዎ፣ ግን ኢየሱስ የለበትም ነው እያልኩ ያለሁት።
እሱም ነበር፣ እሱን ይነካው ነበረ እኮ፣ ይደክመው ነበረ። ዮሐንስ 4:6 ላይ እኮ።
ይደክመው ነበር ሰውነቱ
ታዲያ እኮ ከየት መጣ እሱ ድቀተ ባህሪው ከየት መጣ?
አዎ እኮ አሁን
ሰው ስለሆነ እኮ አለ ማለት ተላልፏል ማለት ነው። ወደ ኢየሱስ መጥቷል ማለት ነው። ይርበው ነበር፣ ይጠማ ነበረ። መራብ መጠማት ራሱ የመጣው በአዳም የተነሳ ነው ተብሎ ነው ድቀተ ባህሪ ውስጥ ነው የሚካተተው። ይደክመው ነበረ፣ ያመው ነበረ፣ ያለቅስ ነበረ፣ ያዝን ነበረ አይደል እንዴ? እነዚህ ነገሮች በአጠቃላይ የአዳም ድቀተ ባህሪ እሱንም ያጠቃው ነበር። ኢየሱስ የሞተው ደግሞ ለጥንተ አብሶ ብቻ ሳይሆን ለድቀተ ባህሪም ጭምር ነው ብላችሁ ታምናላችሁ። ለድቀተ ባህሪም ጭምር ከሞተ ኢየሱስ፣ ኢየሱስ ላይ የሚታዩ ነገሮችን ለኢየሱስ ራሱ ለድቀተ ባህሪ ኢየሱስ ለነበረበት ድቀተ ባህሪ ማን ነው የሞተለት? ማን ነው ቤዛ የከፈለለት?
እሺ፣ እንደ ጥያቄ ላስቀምጥና ጠይቃለሁ ሌላ ሰው።
እሺ። አይ እሱን ነገር አጥኚው በደንብ ራሱ ማለት ነው። ለማርያም ራሱ ማን ነው እንትን ያላት? ማን ነው መስዋዕት የከፈለላት? ስለዚህ ከማርያም ነው የወሰደው። ከማርያም ነው የወሰደው። ከማርያም እስከወሰደ ድረስ original sin በዘር ውስጥ
ቅድም ያልኩ የልዑላዊ ይጸልልሻል የሚላት ይጋርድ መጸለል ማለት መጋረድ አይደለ? የሚጋርደው ደግሞ እሷን ሳይሆን ጽንሱን ነው የሚጋርደው ብዬ አምናለሁ።
ለምንድን ነው የሚጋርደው?
ጽንሱን።
ጽንሱን ኃጢአት ነው የሚጋርደው።
ማለት ልጁ ነው። እሷን ነው ጽንሱን ነው የሚጋርደው። እሷማ already ከሰው ፈቃድ የተወለደው።
አዎ፣ ሲጀመር የውርስ ኃጢአት የሚባል ነገር አለ፣ የሚተላለፍ ነገር አለ፣ original sin የሚባል ነገር አለ ወይስ actual sin ነው ያለው በሰው ልጆች?
አይ፣ original አይባልም።
Original sin
እኔ ያልሰራሁትን ኃጢአት በአዳም ውርስ
አትወርሽም።
እሺ።
ስለዚህ የወረሽው ኃጢአት የለም ማለት ነው። Actual sin ያለው original sin የሚባል ነገር የለም ማለት ነው ባንቺ።
አይደለም። አሁን ለምሳሌ እኛ ከአዳም የመጣ ኃጢአት አይደለ? የኋለኛው አዳም
አሁን ጥያቄው ከአዳም ባንቺ hereditical የተላለፈ ነገር አለ ወይ? ኃጢአት nature ነው ወይስ nurture ነው?
እኔ ከአዳም አዳምማ ምንም እኔ አዳም የሰራውን ነገርማ አልሰራውኝም። ኃጢአተኛ
ገባኝ። አዳም የሰራውን ሰርቷል አይደል? አዳም ስለዚህ ኃጢአት የሚባለው ነገር nature ነው ባንቺ ውስጥ ወይስ nurture ነው ያለው? በተፈጥሮ በባህሪ ውስጥ ነው የመጣ? በ hereditary genetically ነው የመጣው?
በባህሪ ይመስለኛል።
እኮ አብሮሽ ነው የመጣው።
አዎ።
ስለዚህ አንቺ ኃጢአት ስትሰሪ ለምን ትጠየቂያለሽ? ስለዚህ አንድ ሰው ኃጢአት ሲሰራ ነው ኃጢአተኛ የሚሆነው ወይስ ኃጢአተኛ ስለሆነ ነው ኃጢአት የሚሰራው? በኔል
እኔማ ሰው ነኝ እኮ ወንድሜ።
እኮ ኃጢአት የምትሰሪው ኃጢአተኛ ስለሆንሽ ነው ወይስ ኃጢአት ስትሰሪ ነው ኃጢአተኛ የምትሆኚው?
ኃጢአት ስሰራ ነው ኃጢአተኛ መሆኑ።
ስለዚህ ከአዳም የወረስሽው ነገር የለም። ኃጢአት nurture ነው ማለት ነው፣ nature አይደለም። እንደኛው እሺ ማለት እንደ ሙስሊሞች።
አዎ፣ ግን እርግማን አለ እ
No፣ አሁን እንደ ሙስሊሞች አሁን በተፈጥሮ ውስጥ ካለ፣ በባህሪሽ ውስጥ ካለ ለምትሰሪው ኃጢአት ተጠያቂ መሆን አትችይም። አንቺ በተፈጥሮ ውስጥ የመብላትና የመጠጣት፣ የመተኛት፣ የማንቀላፋት፣ እንደገና የመንቃት ነገር በተፈጥሮ ላይ የተቀመጠ ነገር ነው። ማገድ አትችይም። ኃጢአት የሚባለው ነገር በተፈጥሮ በ nature ውስጥ ከመጣ፣ በውርስ ከመጣ ፈልገሽ የመጣሽው ነገር አይደለም። ለምትሰሪው ኃጢአት ደግሞ እንደገና ደግሞ reward and punishment የሚባል ነገር አይኖርም። Moral accountability አይኖርም ነበር። ግብረገባዊ ተጠያቂነት የሚባል ነገር ወይም ደግሞ ኃጢአት ሰርተሻል ተብለሽ የምትቀጭበት አንዳች ምክንያት፣ አንዳች ቁብ የለውም።
Okay።
ስለዚህ እንደዛ ነው። ከዛ አንጻር ነው የኛ ትምህርታችን እንደዛ ነው። በአዳም የተነሳ ኃጢአት የሚባል የሚወረስ ኃጢአት የለም ማለት ነው። ሕዝቅኤል 18 ከ18 እስከ 21 ድረስ ምንድን ነው የሚለው? ኃጢአትን የምትሰራ ነፍስ እሷ ምን ትላለች አለ፣ ትሞታለች አለ። የማትሰራ ነፍስ ደግሞ በሕይወት ትኖራለች አለ። ስለዚህ ሰው ተመልሶ ወደ አምላክ ቢመለስ በንስሐ ኃጢአቱ ይሰረይለታል፣ አይሞትም አለ። ከዛስ የአባትን ኃጢአት በልጅ አላስተላልፍም፣ የልጅን ኃጢአት ወደ አባት አላስተላልፍም። እያንዳንዱ በገዛ ኃጢአቱ ምን ይላል አለ፣ ይጠየቃል፣ ይሞታል አለ። ስለዚህ በአዳም የተነሳ የሚመጣ ነገር አይደለም። ኃጢአት ምንድን ነው? Nature አይደለም፣ nurture ነው። ለምን? ኃጢአት በሕግ ይታወቃልና አለ። ይሄ ነገር ሐላል ነው፣ ይሄ ነገር ሐራም ነው፣ ይሄ ነገር ፈርድ ነው፣ ይሄ ነገር ሙስተሃብ ነው፣ ይሄ ነገር መክሩህ ነው ተብዬ ተነግሮኝ ከተነገረኝ በኋላ አድርግ የተባልኩትን መልካም ነገር ሳላድርግ ስቀር፣ አታድርግ የተባልኩትን ክፉ ነገር ሳድርግ ኃጢአት ይሰኛል ማለት ነው። የማድረግም ያለማድረግም ምን አለኝ? Free will አለኝ። ከ free will በኋላ የሚመጡ ነገሮች ምንድናቸው? Nature አይደሉም፣ nurture ናቸው። ማድረግም አለማድረግም እችላለሁ። ካልሆነ ግን nature ላይ ካለ፣ አብሮኝ ካለ፣ ባህሪ ላይ ካለ፣ አብሮኝ የተፈጠረ ነገር ካለ አለማድረግ አልችልም። አለማድረግ ካልቻልኩ ደግሞ አላደረክምና አድርገሃልና ተብሎ የምትቀጥበት የምትጠየቂበት አንዳች ቁብና አንዳች ምክንያት አይኖርም ነበረ። ለዛ ነው ትምህርቱ ትክክል አይደለም ብለን የምንለው። የውርስ ኃጢአት የሚባል ነገር የለም።
እኮ አሁን አንተ ኃጢአት ብትሰራ ምንድን ነው የምታደርገው?
ንስሐ ነው የሚገባው። ይቅር በለኝ ነው።
ለምሳሌ አታድርግ።
ንስሐ ነው የሚለው ራሱ ንስሐ ነው። በቁርአን ተውባ ታደርጊያለሽ፣ ትተውብቻለሽ። አላህን ይቅር በለኝ ትይዋለሽ፣ አላህ ይቅር ይልሻል። በቃ ይሄ ነው እኛ ጋር ያለው ትምህርት። ኃጢአት ማለት ዘንብ የሚለው ነገር የአረብኛው ቃል እንደዛ ነው። አላህ ያዘዘው መልካም ነገር አለማድረግ፣ አላህ የከለከለውን ክፉ ነገር ማድረግ ምን ይባላል? ኃጢአት ይሰኛል ማለት ነው። ሳታቂ ብታደርጊ፣ አሁን አንድ ሰው ሳያቅ ዝሙት ቢያደርግስ፣ ዝሙት ኃጢአት መሆኑን ያልነገረው ሰው ካለስ፣ በሱረቱል አሕዛብ ምዕራፍ 33 ቁጥር 5 እና 6 ላይ ሳታውቁ የምታደርጉት ነገር ኃጢአት አይሆንባችሁም ነው የሚለው። ልባችሁ እያወቀ ግን ባደረጋችሁት ነገር ምን ይባላችኋል? ኃጢአት ይሆንባችኋል አለ። ሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምልክ ድረስ የምንቀጣ አይደለንምና አለ። መልእክተኛ ተልኮ መልእክቱን ሰምቶ ሁጃ ቆሞበት ጤነኛ አይምሮ ኖሮት ለሚያደርገው ነገር ነው ሂሳብ ያለው አላህ ዘንድ እንጂ ዝም ብሎ አይደለም ራሱ ማለት ነው። ሶስት ሰዎች አይጠየቁም አሁን በኢስላም። አንደኛ የአእምሮ ህሙማን የሆኑ ሰዎች አቅላቸው እስኪመለሱ ድረስ እነሱ አይጠየቁም። ለአቅመ አደምና ለአቅመ ሐዋ ያልደረሱ ህፃናቶች አይጠየቁም። ሶስተኛ ነገር ደግሞ በእንቅልፍ ልብ የሚደረግ ነገር አይጠየቅም አንድ ሰው በእንቅልፍ ልብ ማለት ነው። ስለዚህ አንድ ሰው ከፎቅ ላይ የሆነ ሰው ገፍትሮ ቢጥልና አንድ እብድ ከዛ ቢወድቅና ቢሞት ነፍሰ ገዳይ ነው። ግን ነፍሰ ገዳይ ነው ብሎ አላህ ይጠይቀዋል እንዴ? አይጠይቀውም። ለምን? አቅሉ ትክክል አይደለም። አንድ ህፃን ልጅ ጨዋታ ነው ብሎ ከላይ ከፎቅ ላይ ወርውሮ ቢጥለውና ቢገለው ህፃኑ ለአቅመ አደምና ለአቅመ ሐዋ ያልደረሰ ህፃን ስላደረገ ኃጢአት ነው ይባላል አይባልም በኢስላም። ስለዚህ ኃጢአት ማለት nature ሳይሆን nurture ነው በኢስላም አስተምሮት። አንድ ሰው ደግሞ ኃጢአት ሲሰራ ደግሞ መፍትሄው ምንድነው ሲባል ይቅር በለኝ ማለት ነው። የኃጢአት ስርየት እንዲያገኝ ፈጣሪን ይቅር በለኝ ይላል፣ ይተውበታል፣ ወደ አላህ በንስሐ ይመለሳል፣ ንስሐውን አላህ ይቀበለዋል። ይሄ ነው የኛ ትምህርት።
Okay፣ እሺ። ለምሳሌ ምንድነው ማለት ለምሳሌ ሙስሊም እኔ አሁን የመጀመሪያ ነው by the way የገባሁት፣ አላወራም ማለት ገብቼ ስለማላውቅ። ሙስሊሞች ማለት በእስልምና መጀመሪያ መመሪያቸው ለምሳሌ እኛ ቶራ አለና ብሉይ ኪዳን አለ። ብሉይ ኪዳን እንግዲህ ለአዲስ ኪዳን ጥላ ነው። ብሉይ ኪዳንን ተከትሎ የመጡ ናቸው። አሁን እዚህ አዲስ ኪዳን ላይ ስንደርስ እኛ አዲስ ኪዳን ላይ ቆመን የምናወራው። ስለዚህ በቶራን ማለት ብሉይ ኪዳን አለለኝ ነበረ በዛ ዘመን። መመሪያው እንግዲህ መጽሐፍ ቅዱስ ነው። በእስልምናስ ምንድን ነው መመሪያው?
በእስልምና ቁርአን ነው።
ምክንያቱም ደም ሳይፈስ አሁን ለምሳሌ በብሉይ ኪዳን፣ አዎ፣ በብሉይ ኪዳን ደም ሳይፈስ ስርየት የለም። ደም ፈሶ ነው ስርየት
እሱን ያለው እንትን የዕብራውያን ጸሐፊ ነው። ዕብራውያን 9 ላይ ነው ያለው። ደም ሳይፈስ ምን የለም ይላል?
ስርየት የለም። ደም ይፈስ የነበረው እኮ ያው ብሉይ ላይ ነው። ዘሌዋውያን ላይ አሁን መስዋዕት አለ አይደለ?
ደም ካልፈሰሰ ስርየት የለም ካለ ኢየሱስ ደሙን ከማፍሰሱ በፊት ሰዎችን ሲያገኝ ኃጢአትሽ ምን ብሎልሻል ይላል፣ ተሰርዮልሻል ይላል አይደለ?
አዎ፣ ደም ሳይፈስ።
ደም ሳይፈስ ስርየት የለም እኮ።
ለምህረት ነው የመጣው
ስለዚህ አየሽ፣ ተመልከች፣ ደም ሳይፈስ ምን አለ ማለት ነው?
ምን አለ ማለት ነው?
ደም ሳይፈስማ መጀመሪያ no አይደለም።
ኢየሱስ ሲመጣ መንገድ ላይ ሲያገኛቸው ሰዎችን ኃጢአትሽ ተሰርዮልሻል፣ ኃጢአትሽ ተሰርዮልሻል እያለ ብዙ ጊዜ ይናገራል አይደል እንዴ?
ኢየሱስማ
ያንን በሚናገርበት ሰዓት ላይ ደም ፈሶ ነበር?
አልፈሰሰም ነበር።
ደም ሳይፈስ ምን አለ ማለት ነው? ደም ሳይፈስ ምን አለ ማለት ነው?
ኢየሱስ ነው። አሁን እኮ ኢየሱስ ነው ሲላቸው የነበረው
እኮ አልኩኝ እኮ፣ ግን ምን አለ ደም ሳይፈስ ምን የለም ብለሻል። ዕብራውያን 9 ላይ ባለው ጥቅስ መሰረት ስርየት የለም ተብሏል። ደም ካልፈሰሰ ስርየት ከሌለ ኢየሱስ ደም ሳያፈስ ተሰርዮልሻል ኃጢአትን እንዴት ሊል ቻለ? አንደኛ ነገር። ሁለተኛ ነገር ደግሞ ብሉይ ኪዳን ላይ የነበሩ መስዋዕቶች የሚቀርቡ የነበሩት የአምልኮ ክፍል ናቸው ብለን ነው የምናምነው። በአምልኮ ውስጥ ባለው ነገር ለኃጢአት ስርየት ይሰጣል። ራሱ አምልኮ ራሱ መልካም ስራ ራሱ ለኃጢአት ስርየት ይሆናል እንደ ቁርአን አነጋገር ራሱ። መስዋዕት የሚቀርቡ ነገሮች ደግሞ ደም ብቻ አይደለም የነበረው፣ ስጋና ደም ብቻ አይደለም የነበረው ራሱ እህልም ቁርባን አለ፣ ስንዴም ይቀርባል። እነሱስ የምን ምሳሌ ናቸው? ቁርባን ይቀርባል። እጣን ራሱ መስዋዕት ይደረጋል። እጣኑ የምን ምሳሌ ነው? አዲስ ኪዳን ላይ typology ጥላ ነው ካልሽ የአምልኮ ክፍል ነው የነበረ። ጳውሎስ ኢየሱስ ከመጣ በኋላ ካረገ በኋላ መስዋዕት ቤተ መቅደስ ውስጥ ገብቶ ያቀርብ ነበረ። ለምን? የአምልኮ ክፍል ስለነበረ። ሐዋርያ ሥራ ምዕራፍ 27 ላይ ስትመለከችው ጳውሎስ የኃጢአት ስርየት ከሆነ በበጉ መስዋዕት ምክንያት ኢየሱስ በመስቀል ላይ የተሰዋ ነገር ከሆነ፣ ያ የተሰዋው ነገር ከሆነ ጳውሎስ ለምንድን ነው ኢየሱስ ካረገ በኋላ አማኝ ከሆነ በኋላ ቤተ መቅደስ ውስጥ እየገባ መስዋዕት የሚያደርገው? አሃ መስዋዕት የአምልኮ ክፍል ነው ማለት ነው። አንድ ያጭልኝ። ሁለተኛ በብሉይ ኪዳን ላይ የነበሩ መስዋዕቶች ሲሰዉ ለዝንተ ዓለም ነው የሚሰዉት ወይስ ደግሞ ለጊዜው ነው የሚሰዉት? ሲሰዉ ለዝንተ ዓለም ሞተው እንዲቀሩ የሚቃጠሉት የሚቃጠለው መስዋዕት ተቃጥለው ነው አይደል? ሲታረዱ የሚቃጠል መስዋዕት ሆኖ ነው የሚቃጠሉት አይደል እንዴ? ኢየሱስ ያንን ነገር ከተካ ለዝንተ ዓለም ነው የሞተው ወይስ በሶስተኛው ቀን ተነስቷል?
አሃ እስከ መጨረሻው ነው የሚለው ዕብራውያን።
እስከ መጨረሻው ከሆነ እስከ መጨረሻው ነው መሞት የነበረበት። ተመልከቺ፣ መቃጠሉላ ነበረበት። እንደዛ ከሆነ በጉን የሚተካ ከሆነ
እንዴት? ኧረ
እንደዛ ነዋ። እንደ ብሉይ ኪዳን ከሆነ አንድ ያዥልኝ።
ሁለተኛ አይደለም አሁን እሺ፣
ሁለተኛ ነገር ደግሞ እዚሁ ላይ አያይዤ የምልሽ በአዳም የተነሳ የመጣው የዘላለም ሞት ነው አይደል እንዴ? ለዘላለም ሞት የሚከፈለው ዋጋ ምንድን ነው? አንድ ሰው 100 ብር ዕዳ አለብኝ አልሽኝ አንቺ አሚር ጋር፣ አሚር 100 ብር ዕዳ አለብኝ አልሽኝ። እኔ 100 ብር አመጣውና ለአሚር ከፈልኩት። በእጅ አዙር ደግሞ መጥቼ ደግሞ 50 ብሩን ተቀበልኩኝ። ቤዛው ተከፍሏል፣ ካሳው ተከፍሏል። አንቺ የተያዘብሽ ብር ተከፍሏል።
ግማሹ ነው የተከፈለው።
የተከፈለው ልክ አይደለም። አዎ በጎን በኩል መጥቼ ከወሰድኩት 100 ብሩን ሰጥቼው ለአሚር ተመልሼ ደግሞ 50 ብሩን ብወስድ ተመልሶ ያንቅሻል። አልከፈለም አልተከፈለም ነው የሚለው። ለዘላለም ሞት በአዳም ለመጣው ለዘላለም ሞት የተከፈለው ነገር የዘላለም ሞት ከሆነ የተከፈለው ኢየሱስ በሶስተኛው ቀን መነሳት አልነበረበትም። ለምን? ሰዎች የዘላለም ሕይወት እንዲያገኙ ልዋጩ ምንድን ነው ሲባል የዘላለም ሞት ነው መሞት ያለበት ኢየሱስ። ኢየሱስ ግን በሶስተኛው ቀን ተነስቷል። በእናንተ እምነት አልተከፈለም፣ ሙሉ ለሙሉ አልተከፈለም። ከተከፈለ ላቀር የአዳም ያመጣውን የዘላለም ሞት ለዘላለም ሞቶ ነበር መቅረት የነበረበት፣ ቤዛ ሆኖ መቅረት የነበረበት። ምን ታያለሽ በዚህ ነገር ላይ?
ቆይ ልረጋጋና ቆይ ልመልስ።
የተቀዳ አለ አዳምጪው። ሁሉ
ነገር ይለያል።
የተቀዳ ስላለ አዳምጪው። ይሄ የህይወትሽ ጉዳይ ነው፣ ቀልድ አይደለም። ራሱ ማለት ነው። ራሱ ለኔ ለማንም ኃጢአት የሚባለው ነገር ለኔ ማነው ህይወት የሚባለው ነገር የመልካም ስራዬ ሽልማቴ አይደለም። ሞትም የሚባለው ደግሞ የመጥፎ ስራዬ ቅጣቴ አይደለም። ሞትና ህይወት የአንድ ሳንቲም ሁለት ገጽታዎች ናቸው። ተፈጥሯዊ ናቸው ብለን ነው የምናምነው። እንስሳት ለምን ይሞታሉ ስታስቢ፣ እጽዋት ለምን ይሞታሉ? አካላዊ ሞት ለምንድን ነው የሚሞቱት? በተፈጥሯቸው ስላለ ነው። ራሱ አዳም በበላ ቀን ትሞታለህ ሲለው ዘፍጥረት 2:17 ላይ እንትን ነው መንፈሳዊ ሞት ነው የሞተው። ግን በአካል አካላዊ ሞት ከሆነ ግን ተፈጥሯዊ ሞት ስለነበረ 930 ዓመት ነው የኖረው ዘፍጥረት 2:5-3 ላይ ስታነቢው። ስለዚህ አካላዊ ሞት ተፈጥሯዊ ነው ብለን ነው የምናምነው። ማን ያመጣው? መጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ምንድን ነው የሚለው? ከፀሐይ በታች ለሚደረጉ ነገር ሁሉ ጊዜ አለው አለ። ለመወለድ ጊዜ አለው፣ ለመሞት ጊዜ አለው አለ። ከዛ ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው አለ። ማ? ፈጣሪ። ፈጣሪ ራሱ ነው ሞትና ህይወትን ያመጣው። ከዛስ ቁጥር 19 ላይ የሰውና የእንስሳት እድል ፋንታቸው አንድ ነው አለ። ሁሉ ከአፈር ናቸው፣ ወደ አፈር ይመለሳሉ አለ። ከእንስሳት በዚህ ረገድ ሰው ከእንስሳ ብልጫ የለውም አለ። ስለዚህ ተፈጥሯዊ ነገር ነው። በአካላዊ ሞት የሚባለው ነገር ከእንስሳት ጋር ከእጽዋት ጋር የምንጋራው ነገር ነው። ህይወት ያላቸው ነገሮች ሁሉ ከአተምና ከሞለኪል combust ያደረገ ነገር ሁሉ decompose ያደርጋል ማለት ነው። በአዳም የተነሳ ኃጢአት የሚባል ነገር የለውም። ሱረቱ ሙልክ ምዕራፍ 67 ቁጥር 2 ላይ እንደዛ ነው የሚለው። የትኛው ስራችሁ ያማረ መሆኑን ሊፈትናችሁ ሞትና ህይወትን የፈጠረ ነው አለ። ስለዚህ ሞትና ህይወት ማለት የአንድ ሳንቲም ሁለት ገጽታዎች ናቸው።
ሞተን ደግሞ እንቀሰቀሳለን ማለት ነው። ሞቶ መቀስቀስ የሚባል ነገር ተፈጥሯዊ ነው ይሄ ነገር ማለት ነው እንጂ በአዳም የተነሳ የሚመጣ ኃጢአት የሚባል ሞት እስልምና ጋር የለም። ሰው ለሚሰራው ኃጢአት ምንድን ነው ማድረግ ያለበት ሲባል ለሚሰራው ኃጢአት ንስሐ ነው መግባት ያለበት። ስለዚህ በአዳም የተነሳ የምቀጣውም ቅጣት የለም። በክርስቶስ ኢየሱስ ደግሞ ስመጣ ደግሞ የምሸለመውም ሽልማት የለኝም። ምንድነው ያለኝ ስል ማመኔ ነው። እምነትና ክህደት ለጽድቅና ለኩነኔ ስርና መሰረት ናቸው በኢስላም አስተምሮት። ይህንን ነው ኢስላም ያስተማረን።
እሺ፣ እንትን ምንድነው ማለት በምንድን ነበረ የሚመራውት? ለምሳሌ እኛ ቅድም እንደነገርኩ ብሉይ ኪዳን ቶራ አለ። እናንተ በምንድን ነው፣ እስልምና በምንድን ነበረ?
እኛ የምንመራው በቁርአን ነው። አሁን በቁርአን ነው። ከዛ በፊት የነበሩ መጽሐፍቶች original መጽሐፎች የነበሩት ተውራት፣ ኢንጂል፣ ዘቡር የሚባሉ በስም የተጠቀሱ መጽሐፍቶች አሉ። አሁን እናንተ በእጃችሁ የያዛችሁት መጽሐፍት original ኡን የጠበቀ አይደለም፣ ተበርዟል ብለን ነው የምናምነው። አንድ ያዥልኝ። ሁለተኛ ነገር ደግሞ መስዋዕት
ተበርዟል ማለት የሆነ አይ እኮ የሆነ እንትን ገብቶበታል ማለት ነው።
የሰው እጅ የሰው ንግግር ገብቶበታል የሰው ንግግር ገብቶበታል። አሁን ለምሳሌ ሙሴ የተሰጠው መጽሐፍ ስንት መጽሐፍ ነው? በዘጸአት 24 ላይ ስትመለከች ቁጥር 17 ላይ አንድ መጽሐፍ ነው የተሰጠው አይደል? ቶራ የሚባል አንድ መጽሐፍ ተሰጠው፣ የህግ መጽሐፍ አይደል? ቶራ ኦሪት የሚባለው ስንት መጽሐፍ ነው የተሰጠው? ፈጣሪ ጽፍ። አዎ። ከዛ በኋላ ግን አሁን የምናያቸው አምስት መጽሐፍቶች ናቸው ያሉት፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ ምናምን። እነዚህ አምስቱ መጽሐፍቶች ሙሴ ነው የጻፋቸው? ሙሴ ነው ወይ የጻፋቸው? አሁን ናቸው ሙሴ ነው የጻፋቸው? የኦሪት ዘዳግም ሙሴ ነው የጻፈው? አሁን አንቺ እምነት?
አዎ፣ እኔ እንደዛ ብዬ ነው የማምነው።
ሙሴ ሞተ ተቀበረ እያለ የሚያወራው ማን ነው? የሚናገረው ማን ነው? ማን ነው የጻፈው እንደዛ ብሎ? ዘዳግም 34:10 ላይ ሙሴ ሞተ ተቀበረ፣ እስከ ዛሬ ድረስ መቃብሩ የለም፣ እንደ ሙሴ ያለ ነቢይ ከዛ ወዲያ በእስራኤል ሳልተነሳ፣ ሙሴ እንደዚህ አይነት ሰው ነበር ምናምን እያለ የሚያወራው ማን ነው? እና የሚጽፈው ማን ነው ይሄንን?
Okay።
አየሽ፣ የሰው እጅ ገብቶበታል ማለት ነው። ታሪክ ገብቶበታል። አየሽ፣ እና እናንተ እንደ ምንድን ነው የምታደርጉት? እንደ አምላክ ቃል ነው አድርጋችሁ። ሙሴ ተውራን የሚባለው ከአምላክ የተቀበለው ነው፣ የአምላክ ቃል ነው ቶራ። ቶራ የሚባለው ተውራት የሚባለው የአምላክ ቃል ሆኖ ሳለ ይሄኛውን ግን ከአምላክ እንደመጣ አድርጋችሁና ሙሴ እንደጻፈው ነው አድርጋችሁ የምታስቡት። ተመልከች። ለዛ ነው ቁርአን ላይ በሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ንግግር ከተረዱት በኋላ እያወቁ የሚለውጡት የሚበርዙ ሲሆኑ ማመናቸውን ትከጅላላችሁን አለ። እንዴት አድርገው? ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከአላህ ዘንድ ሳይሆን ግን ከአላህ ነው ለሚሉ ወዮላቸዋል። ስለነሱ ያወራ። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 71 ላይ እናንተ የመጽሐፉ ሰዎች ሆይ፣ ክርስቲያንና አይሁዶች ሆይ፣ እውነትን በውሸት ለምንድን ነው የምትቀላቀሉት አለ። እውነትን እያወቃችሁ ለምንድን ነው የምትደብቁት አላቸዋል። እውነትን በሐሰት ለምን ትቀላቀላላችኋል? ቀላቅለዋል፣ በርዘዋል። እናንተም በ theology ያችሁ Bible ምንድነው? ሲነርጊያ ነው። እንትኑ ራሱ revelation ኑ verbal revelation አይደለም፣ dictational ነው ራሱ። በእናንተ ትምህርት የአምላክና የሰው ንግግር ቅልቅል ነው ብላችሁ ነው የምታምኑት። እኛ ደግሞ ሞኖርጊያ ነው theology ያችን። ሞኖርጊያ ማለት ምንድነው? የአምላክ ንግግር ብቻ ነው ያለው ቁርአን። ቁርአን የአላህ ንግግር ነው ብለን ነው የምናምነው። Verbal revelation of God ነው Almighty God ብለን የምናምነው። ስለዚህ የእናንተ እጅ የገባበት አለ። ዘፍጥረትን ማን ነው የጻፈው ብለሽ አንድን ሰው ጠይቂ፣ ሙሴ ይልሻል። ሙሴ ዘፍጥረት እንደጻፈው ማስረጃ እስቲ ከ Bible ስጪኝ ስትይ የለም፣ ወፍ የለም። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አታገኝም። አሃ፣ ዘፍጥረትን የጻፈው ታሪክ ጸሐፊ ነው። አዎ፣ እንደዛ ከሆነ ዘፍጥረት የሚያወራው ስለ ታሪክ ከሆነ ያ ታሪክ በሙሴ በነበረው በ original ኡ ላይ ተጨምሮበታል ማለት ነው። ብርዘት ማለት ይሄ ነው።